በ4 ወራት ለማጠናቀቅ ውል ተይዞለት የነበረውን የተከዜ ፕሮጀክት በ70 ቀናት ውስጥ አጠናቆ ማስረከብ መቻሉን የአማራ መንገድ ስራዎች ድርጅት አስታወቀ። በ3 ሳምንት ጊዜ ውስጥ የባህር ዳር ከተማ አስተዳደር ቢሮ ግንባታ እድሳት ስራን የጣሪያ ማልበስ ስራ ማከናወን መቻሉንም ድርጅቱ ገልጿል። የፕሮጀክቱ አፈጻጸም ስኬቱ የተገኘው የስራ ሰዓትን ከ8 ሰዓት ወደ 16 ሰዓት ማሳደግ በመቻሉ እንደሆነም ተነግሯል። ጌታቸው ስንታየው።
ውጤታማ የልማት ስራን ለማከናወን ጊዜ ወሳኝ ነው የሚሉት የአማራ መንገድ ስራዎች ድርጅት ዋና ስራ አስኪያጅ፣ ወደ ስራ ለመግባትም ማቀድና ጊዜ ያስፈልጋል። ጥሩ እቅድ ለማቀድም ባለድርሻዎችን ማሳተፍ ያሻል ይላሉ። ይህን ሁሉ ለማከናወን ደግሞ ጊዜ መስጠትና ጊዜን በአግባቡ መጠቀም ወሳኝ መሆኑን በማስገንዘብ፣ የአገር እድገትን ለማምጣት ደግሞ ሙሉ ጊዜን በስራ ማሳለፍን ይጠይቃል የሚሉት ዋና ስራ አስኪያጁ መብት አድማስ፣ ተጨማሪ ጊዜ ወስዶ ለመስራት ከሰራተኛው ጋር ስምምነት በመደረሱ ስራዎችን በአጭር ጊዜ መከወን እየቻልን ነው ብለዋል።
እንደ አሰራር አሁን ፕሮጀክት ላይ አብዮት፣ almost አብዮት በሚባል መንገድ አሁን ከ10 ሰዓት፣ 12 ሰዓት፣ 16 ሰዓት ድረስ ነው እየሰራን ያለ ነው። በቀጣይ እያሰብን ያለ ነው ከ16 ሰዓት በላይ ለመስራት ነው። ይህ አለዚህ ሀገር እንደዚህ አያድግም። ዝም ብሎ በ8 ሰዓት ተሰርቶ አገር አታድግም፣ ድርጅትም አያድግም ማለት ነው። ስለዚህ አሁን ድርጅታችን ውስጥ ያለ የአሰራር እንትን እየቀየርን ያለ ነው።
ለጊዜ ትኩረት በመሰጠቱም የተከዜ ፕሮጀክትና የባህር ዳር ከተማ አስተዳደር ቢሮ ግንባታና እድሳት አፈጻጽማቸውን በማሳያነት እንዲህ አቅርበዋል። ዋና ስራ አስኪያጁ።
ተከዜ ላይ የነበረውን ፕሮጀክት ከቀኑ በፊት ነው የፈጸምነው። በ4 ወር ውስጥ አጠናቀን እንድናስረክብ ነበረ እንደ ካሰሪ መስሪያ ቤቱ ከመንገድ ቢሮ ጋር ውል የወሰድነው። ነገር ግን ይህንን ፕሮጀክት የተለየ ትኩረት በመስጠት ተጨማሪ ሰዓት ጭምር በመስራት፣ በተለይ በማታው ጊዜም ጭምር በመስራት በ70 ቀናት ውስጥ ነው ማጠናቀቅ የቻልነው ማለት ነው። እዚህ ባህር ዳር ላይ አሁን ሌሊት እስከ 5 ሰዓት እንሰራለን። አሁን ተጨማሪ በቅርብ የያዝነው አንድ የከተማ አስተዳደሩ የቢሮ ግንባታና እድሳት ፕሮጀክት አለ። በ3 ሳምንት ውስጥ አንድ ትልቅ ህንፃ ሰርተን አሁን የጣሪያ ማልበስ ስራ ላይ ነው ያለ ነው። የግቢውን ምድረ ግቢውን አስፓልት ያለበስነው በ2 ሳምንት ውስጥ ነው።
በክልሉ ተከስቶ የነበረው የጸጥታ ችግር በስራቸው ላይ ተጽዕኖ ማሳደሩን የጠቆሙት የአማራ መንገድ ስራዎች ድርጅት ዋና ስራ አስኪያጅ መብት አድማስ፣ ያም ቢሆን ባለፉት 9 ወራት የተከናወኑ ተግባራትንም እንዲህ ገልጸዋል።
አጠቃላይ የእቅድ አፈጻጸሙን ስናየው ወደ 50% የሚጠጋውን መስራት ችለናል በ9 ወር ውስጥ ከአመቱ ማለት ነው። ያው ትርፋችንንም ደግሞ በተመለከተ 300 ምናምን ሚሊዮን ብር አቅደን የነበረው ወደ አሁን ላይ በ9 ወሩ ከ125 ሚሊዮን ብር በላይ ማትረፋችንን ያው ገምግመናል። ይህንን ለድርጅቱ ተጠሪ ለሆነለት ለቦርዱም አስገምግመናል ማለት ነው። ስለዚህ ከአፈጻጸም አንጻር አሁን ያለንበት ይህንን ነው የሚመስለው። በዚህ ችግርም ውስጥ ሆነን ድርጅቱ አትራፊ እንዲሆን ከፍተኛ የሆነ እንቅስቃሴ ማድረግ ችለናል ማለት ነው።